ይስጥልን ውድ አድማጮቻችን፣ በዛሬው ዕለት አንድ በአካባቢያችን በቀላሉ ልናገኘው የምንችለውን የእጽዋት አይነት ይዘንላችሁ ቀርበናል። ስያሜውም ግራዋ ይሰኛል። በሳይንሳዊ ስሙ ደግሞ ቨርኖኒና አሚግዳሊና ይባላል። ለጽዳት፣ ለምግብነት፣ ለአጥር፣ ለእንስሳት መኖ፣ ለሰውና ለእንስሳት መድኃኒትና ለሌሎችም ብዙ ነገሮች ይጠቅማል። ሀገራችንን ጨምሮ በብዙ የአፍሪካ ሀገራት በተለያየ መጠሪያ ይታወቃል። ለምግብነት በምዕራቡ የምድር ወገብ አካባቢ ያሉ የአፍሪካ ሀገራት ቀንበጧን ግራዋ ለሾርባ ወይም ለወጥ ይጠቀሙበታል። በምዕራብ ታንዛኒያ ውስጥ በታንጋኒካ ሐይቅ ምስራቃዊ ክፍል ነዋሪ የሆኑት እነ ታንጉዌ ለመድኃኒትነት በውሃ ዘፍዝፈው በቀዝቃዛው ለወባ፣ ለአንጀት ጥገኛ ተውሳክ፣ ለተቅማጥና ለሆድ ህመም ይጠቀሙበታል። በብዙ የአፍሪካ ማህበረሰቦች ዘንድ የሚታዘዝ ማከሚያ የሆነው ይህ ግራዋ ለወባ ንዳድ፣ ለብሊሃርዚያ፣ ለአሜባ ተቅማጥ፣ ለብዙ የአንጀት ተውሳክና ለሆድ ህመም ፍቱን መፍትሄ ነው። በናይጄሪያ ለጋ ዘንግ እንጨቱን በማኘክ ለጥርስ ጤና ይጠቀማሉ። በኡጋንዳ ግንዱ እንደ ሳሙና ያገለግላል። በጋናም እንደዚሁ ከጠንካራው የግራዋ ይልቅ ቀንበጥ ቅጠሎቹ ለጸረ ስኳር በሽታ እና የሰውነት መነፍረቅ ወይንም መቁሰል እንዲያክም ይገለገሉበታል። አበቃቀሉን ስንመለከት በሚያብብ ጊዜ ብን ያሉ ደቃቅ ዘሮች አሉት። እነዚህኑ ዘሮች መዝራት፣ ሲያድጉ በሚፈለጉት ቦታ መትከል። ብዙ ጊዜ ችግኙ ቀደም ቀደም የተክሉ አበባ በተበተነበት ቦታ ሁሉ አድጎ ይገኛል። ይህን ችግኝ እዚያው መንከባከብ ወይም ቦታ ቀይሮ መትከል ይቻላል። ዘንጉን ወደ አንድ አቅጣጫ ማጋደም ወይም ወደ ታች ብዙ ዘንጎች በላይ በኩል እንዲበቅሉ እድል ይፈጥራል። ለአፍንጫ ነስር በጣም ለጋ የግራዋ ቅጠል ማጠብ፣ በእጅ ማሸትና መጭመቅ፣ በመሀረብ ማሰርና መጭመቅ፣ ፊትን ታጥበው ወዲያውኑ ወደ ኋላ ጋደም ብሎ ወደ አፍንጫ ማንጠባጠብ፣ ትንሽ ተረጋግቶ መቆየት። ለእሳት ቃጠሎ ቁስል በጣም ተፈላጊው የድግጣ ቅጠል ነው። ሆኖም ድግጣ በማይገኝበት ጊዜ ግራዋ ያገለግላል። ቅጠሉን አጥቦ ወቅጦ ጨምቆ ማዘጋጀት ነው። ይህንን የግራዋ ቅጠል በቁስሉ ላይ ነጠላ ጨርቅ ሸፍኖ የጭማቂውን ውሃ መጨመር ነው። ይህም እርጥብ ሆኖ እንዲቆይ ማድረግ ነው። በየቀኑ እስከሚድን እንዲሁ ማድረግ ፍቱን ነው ይባላል። ለእከክ እርጥቡን የግራዋ ቅጠል አጥቦ ወቅጦ በዚሁ እያሹ ማጠብ ነው። የግራዋ ጭማቂ መጠጣት ፈጽሞ የነፍሰ ጡር ሴቶች ግራዋ እንዳትጠጡ። ግራዋ ለመጠጥ ሲዘጋጅ ምሬት ለመቀነስ ወይም የመድኃኒት ብቃቱን ለመጨመር በሶቢላ ቅጠል አብሮ መጨመር ይቻላል። ለአሜባ እና ለጃርዲያ አንድ እፍኝ የግራዋ ቀንበጥ ቅጠል ማጠብ፣ መውቀጥ፣ በአንድ ብርጭቆ ውሃ ጨምሮ መጭመቅና ማጣራት፣ አንድ ማንኪያ ማር ጋር ጠዋት መጠጣት፣ በተከታታይ ለ3 ቀናት ቢጠጣ የአሜባ እና የጃርዲያን በሽታ ከሆድ ውስጥ ያስወግዳል። ለቫይቫክስ የወባ አይነት አንድ እፍኝ የግራዋ ለጋ ቅጠል ማጠብ፣ መውቀጥ፣ አንድ ብርጭቆ የውሃ ውስጥ ጨምሮ መጭመቅ፣ አንድ ማንኪያ ማር አክሎ መጠጣት፣ ለአንድ ሳምንት መጠቀም የወባ በሽታውን ያስወግዳል። ለአንጀት ተስቦ ወይንም ደግሞ ታይፎይድ ብለን ለምንጠራው በሽታ አንድ እፍኝ የግራዋ ለጋ ቅጠል ማጠብ፣ መውቀጥ፣ አንድ ብርጭቆ ውሃ ጨምሮ መጭመቅ፣ አንድ ማንኪያ ማር አክሎ መጠጣት፣ ለአንድ ሳምንት መጠቀም ታይፎይዱ ከአንጀት እንዲወገድ ይረዳል፣ እንዳያገረሽም ያግዳል። ለሆድ ውስጥ ጥገኛ ትሎች ከላይ እንደተነገረው በተመሳሳይ ዘዴ መጠቀም ለ3 ቀን ቢጠጡት በቂ ነው። ለቺኩንጉንያ በሽታ ቅጠሉን አጥቦ መውቀጥ፣ በፈላ ውሃ ላይ ጨምሮ በሻይ መልክ ይዘጋጃል። ካስፈለገ ማር አክሎ አንድ ብርጭቆ መጠጣት ነው። በጣም አድርገን እናመሰግናለን ስላዳመጣችሁን። በአጠቃላይ ግን ስንደመድመው ግራዋ ለጤናችን እጅግ በጣም አስፈላጊ እንደሆነ ነው። ስለዚህ ይህ ቪዲዮ ለእርሶም ይጠቅሞታል ብለን ስላመንን አጋራኖት። እናመሰግናለን ስላዳመጡን።